አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የፕሮግራሜ ተከታታዮች በሙሉ እንደምን አላችሁ? ሙስሊም ሙስሊማት አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። እንግዲህ ዛሬ አንድ የህይወት ታሪክ ይዤላችሁ መጥቻለሁኝ። እኔ የማቀርብላችሁ ትረካዎች በሙሉ ሁሉም በእውነተኛ ታሪክ ላይ የተመሰረቱ፣ ለሁላችንም ጽናትና ብርታት ያስተምሩናል፣ ብርታት ይሆኑናል ብዬ ያሰብኳቸውን በራሴ አስተሳሰብ ማለት ነው። እሱን ነው ወደ እናንተ ይዤ የምቀርበው። እናንተ ይሄ ይጎለዋል፣ ይሄን አስተካክሊ፣ ይሄ በዚህ ነው የምትሉኝ ካላችሁ በ comment መስጫ አስተያየት box ኡ ላይ አስቀምጡልኝ። ጨዋነትን በተላበሰ መንገድ ስህተቴን አርሜ ጎባጣውን አርቄ ቀጥ ብዬ ለመጓዝ እዘጋጃለሁ። ለምትሰጡኝ አስተያየት፣ ለምትሰጡኝ አመለካከት ሁሉ ከልብ አመሰግናለሁ። አላህ ያክብርልኝ፣ አላህ ይስጥልኝ። ቁጥር ከአንድ ነውና የሚጀምረው። ዛሬ በዚች የጀመርኳትን ነገ ደግሞ አላህ የባስ እውቀቱን ሰጥቶኝና አድሎኝ የበለጠ ምሰራ እንዲያደርገኝ እመኛለሁ። እናንተ በጎኔ አብራችሁኝ ከሆናችሁ፣ ካበረታታችሁኝና ከረዳችሁኝ የማይዳሰስና የማይደረግ ነገር የለም። አብረን እንቀጥላለን። ክበሩልኝ። ዛሬ ይዤ የመጣሁት በእውነተኛ ታሪክ ላይ የተመሰረተ የማትረታ እንስት ይላል ርዕሴ። ሀጅራ። ሀጅራ የተወለደችው በህንዷ መዲና በሀይድራባድ ከተማ ሲሆን ለእናትና ለአባቷ ብቸኛ ሴት ልጅ ነች። አንድ ወንድ ሁለት ወንድሞች አሏት፣ ሀሩንና ሙሳ የሚባሉ። የሀጅራ አባት ማየት የተሳነው ነው፣ ግን ልቡ ብርሃን ነው። ሀጅራ በጣም ቆንጅዬና ፍልቅልቅ ልጅ ነች። ሀጅራ እንደተወለደች በ2 ዓመቷ የአባቷ እህት ወይዘሮ ሻሂዳ የኢማራት ዜጋ ያለው ባል አግብታ በዩናይትድ አረብ ኤሚሬትስ ትኖር ነበር። ልክ ሀጅራ እንደተወለደች 2 ዓመት እንደሞላት ወደ አገሯ ህንድ ስትመለስ ወንድሟ ሴት ልጅ መውለዱን ተነግሯት ነበረ። የቤዛኔ እንዳሁኑ ስልክ የለም፣ በቪዲዮ መተያየት፣ በዋትሳፕ መላላክ የለም። በስሚ ስሚ ወይም በፖስታ ነበርና የሚላከው። ያው ግን ወንድሟ ሴት ልጅ መውለዱን ሰምታለች። እሷም ስታያት በጣም ደስ አለቻትና ለወንድሟ አለችው፣ የአቡ ሀሩን፣ እኔ ልጅህን ሀጅራን ለልጄ ለአህመዲ የትዳር አጋሩ እንድትሆን መርጫታለሁ ብላ ጠየቀችው። አለ ወንድሟም፣ ውይ እህቴ ሻሂዳ ምን ነካሽ? አላህ ከሻው አይቀርም። ገና ይችን ህፃን ልጅ እንደዚህ ታያለሽ እንዴ? ምን ሆነሽ ነው አላት ለእህቱ። ሻሂዳም አለችው፣ አቡ ሀሩን እንዴ ምን ነው በእኛ በእስልምና እኮ ይፈቀዳል፣ ሀላል ነው፣ ምን ችግር አለው? እኔ የማላቃትን ከሩቅ የመጣች የዩናይትድ አረብ ኤሚሬትስ ዜጋ ከማጋባ ልጄ ለእኔ የወንድሜ ልጅ ባጋባ ምን ችግር አለው? ለእኔ እኮ ሁለቱም ጥቅም ነው። ገብቶሃል? እኔ እህትህ ብቸኛ ሁኜ በሰው ሀገር እየኖርኩኝ ያንተን ልጅ ወስጄ ብታሟሙቀኝና እህትም ጓደኛም ልጅም ብትሆነኝ ምን ይከፋሃል? አለችው። አለ አቡ ሀሩንም፣ እኔ እንጃ እህቴ ፈራሁ። እኔ በጣም ወድሻለሁ፣ አከብርሻለሁ። ስለዚህ አንቺ ጋር ቅር እባባላለሁ ብዬ ፈራሁ አለ አቡ ሀሩን። ሻሂዳም አለችው፣ አቡ ሀሩን ለምን ትፈራለህ? አትፍራ፣ አብሽር አለችውና ወደ ሱቅ ሄደች። ወደ ሱቅም ሂዳ በእነሱ በህንድ ባህል የሆነች ሴት ልጅ ስትታጭ እግሯ ላይ አልቦ ይታሰራል፣ የብር ሰንሰለት ማለት ነው። ሻሂዳም ሄደችና የብር ሰንሰለት ገዝታ ተመለሰች። እንደተመለሰችም ከሀጅራ እግር ላይ አሰረችላት። አለቻት ለአቡ ሀሩን ባለቤት፣ ዘሪና እህቴ ዘሪና አለቻት። ናአም አለቻት። እንግዲህ ይታይሻል፣ እኔ እግሯ ላይ አልቦ አሰርኩላት፣ ያሰርኩላትም ለልጄ አህመድ ስታድግ እሱም ሲያድግ እንዲጋቡ ብዬ ነው። ምን ይመስልሻል አለቻት። እኔ ምን አውቃለሁኝ እንግዲህ የአባቷን ውሳኔ ልስማ። እኔ ምን አውቃለሁ? አሳቃችሁኝ። ገና የ2 ዓመት ልጅ እግሯ ላይ አምጥተሻል ቦታ አስሪያለሽ እንዴ? ሙንሽ ነው እህቴ ሻሂዳ አለቻትና ተሳሳቁ። በዛው እንደዛ እንዳሉ የእረፍት ጊዜዋን ጨረሰችና ሻሂዳ ወደ ባለቤቷ ቤት ወደ ዩናይትድ አረብ ኤሜሬትስ ተመለሰች።
ሀጅራም አደገች። ድክ ድክ እያለች ከመሄድ አልፋ ወደ 5 ዓመት አካባቢ ደረሰች። ሀጅራ 5 ዓመት አካባቢ እንደደረሰች አክስቷ ሻሂዳ ከባለቤቷ አሊና ከአህመድ ከአንዲት ሴት ልጇ ጋር ወደ ህንድ ሀገር ተሳፈሩ። ተሳፍረውም ቤተሰቦቿ ጋር ሄዱ። አለችው ለባለቤቷ አሊ፣ የአሊ አቡ አህመድ ያ አሊ አለችው። ናአም አላት። አየሃት የወንድሜ ልጅ ይች እኮ ነች ለልጃችን አህመድ አጭቻት መጥቻለሁ ያልኩት። በአመለካከቴና በአስተሳሰቤ ምርጫዬ ምን ይመስልሃል አለችው ለአቡ አሊ ለአፏን ለአቡ አህመድ። አቡ አህመድም አለ ሻሂዳ ማሻአላህ በጣም ታምራለች፣ ቆንጅዬ ነች፣ ቅልል ያለች ነች፣ ይመጣጠናሉ። አላህ ይባረክላቸው፣ አላህ ይባረክላቸው አላት። እሷም አለችው አዎ አውቃለሁኝ አቡ አህመድ በምርጫዬ እንደምትስማማ እርግጠኛ ነኝ። ለዛም ነው ውሳኔውን ለግሌ ወስኜ ቀለበቱን ማን ነው አፏን አልቦውን አስሬላት የተመለስኩት አለችው። ከዛም አለ አቡ ሀሩን የሻሂዳ ወንድም ማለት ነው የሀጅራ አባት፣ እህቴ እህቴ ሻሂዳ አምረሻል እንዴ? እኔ እኮ እየቀለድሽ መስሎ የነበረ የዛኔ ከእግሯ ላይ ስታስሪላት ለወንድምሽ ልጅ ስጦታ ገጸ በረከት ያመጣሽላት መስሎ ነበረ። የእውነት ለልጅሽ ጮኛ ነው እንዴ ብሎ ጠየቃት። እሷም አለችው እንዴ ወንድሜ አቡ ሀሩን አዎ፣ ምን ነው ቅር አለህሳ? ለምን ቅር ይልሃል አለችው። እሱም አላት እህቴ ሻሂዳ ምንም ቅር አይለኝም። እኔ ቅር ያለኝ ለምን እንደሆነ ታውቂያለሽ? እነዚህ ልጆች ተጋብተው እየኖሩ በፍቅር ላይ ጠባለና ቢጣሉ አንድ ነገር የሆነ ነገር ቢከሰት እህቴን ትልቅ እህቴን አጣሻለሁ ብዬ ሰግቼ ነው እንጂ ለሌላው ለምንም አይደለም አላት አቡ ሀሩን። ሻሂዳም አለችው አብሽር ወንድሜ ምንም አይከሰትም፣ አንተ ዝቅተኛ ደረጃ ነው ያለህ፣ ሁለተኛ እንደገና ደግሞ ማየት የተሳነህ ነህ። የሀጅር አባት ማየት የተሳነው ነው። አፏን መጀመሪያ ላይ ሳልነግራችሁ በእኛ በህንድ ሀገር ደግሞ ሴት ልጅ ትዳር ከመሰረተች የቤቱን ቁጣቁጥና ወጩን በሙሉ የምትሸፍነው ሴት ነች። ይሄ መጥፎ ባህል አለብን። እኔ በእርግጥ እረዳሃለሁ፣ ግን ብረዳህም ያንን ሁሉ ወጪ አልሸፍንም። ከዚህ ሁሉስ የኔም ልጅ አህመድ ሴት ቢያገባ ስንት ነገር ከፍሎ ስንት ነገር አውጥቶ ስንት ነገር አፍስሶ ነው አደለ ለሌላ ሴት የሚያፈሰውና የሚያወጣውን ነገር የወንድሜን ልጅ ድሬ ወንድሜንም ልጁንም ብጠቅም ልጄንም ብጠቅም ምን ችግር አለው ብዬ አስቤ ነው። አብሽር አንጎዳዳም እንጠቃቀማለን እንጂ አለችው ለአቡ ሀሩን ሻሂዳ አፏን። እሱም አለ እንግዲህ እስኪ የዛ ሰው ይበለን፣ እኔ ግን እኔ እንጃ ልቤ ፈርቷል። እስኪ እንግዲህ አላህ ከሻው አይቀርም እንትወከል አላህ። ግን አሁን ገና ናቸው አይደል እንዴ? እንዴ አዎ ገና መሆናቸውንማ አዎ አታይም እንዴ? አይደለም ሀጀራ እኮ አህመድስ አታዩም እንዴ? ገና እኮ ህፃን ነው ሲያድጉ ነው እንጂ ብላ ነገረችው ለአቡ ሀሩን። አቡ ሀሩንም አላት እስኪ እንግዲህ ኢንሻአላህ ከዘሪና ጋር እንመካከርና እናንተ ምከሩና ነገሩ ቀስ በቀስ እንደሚሆን ይሆናል ብሎ መልስ ሰጣት። እሷም አለችው ኢንሻአላህ ትምህርቷን ትማር ትጠንክር፣ አቅሜ ፈቀደ አግዛታለሁ፣ እረዳታለሁ ብላ አለችው ለአቡ ሀሩን። ሀጅራ ምንም ሳታቅም ድክ ድክ እያለች እየተጫወተች ነበርና ዘመድ አዝማዱ ተሰብስቦ ነው ይሄን ነገር ሲያወሩ የነበረው። ዘመድ አዝማዱ እያሾፉ እንዲህ አሏት፣ አረ በአላህ ልጃችን ሀጅራ ገና በ5 አመቷ እኮ ጮኛ መጣች፣ ያውም አረብ ታጨች። አታያቸውም እንዴ እነገሊታ እነገሊታ ጮኛ የላቸውም። ሀጅራ እንግዲህ አንቺ የአህመድ ሚስት ነሽ አይደለ ታጨሽ እያሉ ቀለዱባት አጎቶቿ የተሰበሰቡት ዘመድ አዝማድ። እሷም ምንም የምታውቀው ነገር ስለሌላት ዝም ብላ ፈሽረክ ብላ እየሳቀች ከልጆቹ ጋር ጨዋታዋን ቀጠለች። ነገሩ ግን ጧትም ማታም ይወራ ሲወራ ትሰማለችና ልጅቷ እያደገች ስትሄድ ይሄ ነገር በጆሮዋ እያቃጨለባት ሄደ እና ልክ እድሜዋ ከፍ እያለች እድሜዋ ከፍ እያለች ስትሄድ የሚወራው ነገር እውነት እንደሆነ እና እንትን እንደ እሷ እንደታጨች ምናምን ውስጧን ለማረጋገጥ እናቷን መጠየቅ ጀመረችና እናቷም አለቻት፣ ልጄ ሀጅራ አዎ ይላሉ፣ እኔ ግን ምንም የማውቀው ነገር የለኝም፣ እንግዲህ ገና ነሽ አንቺ አለቻት። ከዛ ትምህርት ቤት ስትሄድ ሀጅራ ለጓደኞቿ ትላቸዋለች፣ ጓደኞቼ እናንተ አልታጫችሁም እንዴ? እኔ እኮ ታጭቻለሁኝ፣ እኔ እኮ ታጭቻለሁኝ። ያውና እግሬ ላይ የታሰረው አልቦ እኮ አክስቴ ለልጇ አጭታኝ ነው። እሱ የሚኖረው ዩናይትድ አረብ ኤሚሬትስ ነው። እኔ ልማርና ትንሽ ጠንከር ካልኩ በኋላ ልማርና እሄዳለሁ። እዛ ነው የምኖረው። እዛ ኑሬ እሱን አግብቼ በጣም ብዙ ልጆች ወልጄ በትልቅ ቤት ውስጥ ሀብታም ሆኜ እኖራለሁ እያለች ከጓደኞቹ ጋር ታወራለች። ጓደኞቿ የሚሏታል፣ ወይ ሀጅራዬ ታድለሽ ታድለሽ፣ ዱባይ ሂደሽ ዩናይትድ አረብ ኤሚሬትስ ሂደሽ ነው የምትኖረው፣ ታድለሽ በቃ ታድለሽ ምናምን ይሏታል። እሷም አዎ እያለች ትደሰታለች። ገና ምን ታውቃለች? ያው በልጅነታችን ሁላችን አንድ ነገር ሲሆን እስከምናደርገው ድረስ ብርቅ የሆነብን ነበር። ይሄ ነው ልጅነት። እንደዛ እያለች ሀጅራ ስምንተኛ ክፍል ሚኒስትሪ ተፈትና እንደጨረሰች አክስቷ ሻሂዳ ቪዛ አሰራችና ወደ ዩናይትድ አረብ ኤሚሬትስ ትምጣ፣ ከወንድሜ ጋር ትምጣ አለች። ማለቴ የሀጅራ አባቷ ሳይሆን ከአጎቷ ጋር፣ ከሌላው የሻሂዳ ወንድም ጋር ማለት ነው። ቪዛው ተሰራላቸውና ወደ ዩናይትድ አረብ ኤሚሬትስ በረራቸውን አድርገው በረሩ። እነ ሻሂዳ ጋም ተገናኙ። ታዲያ አህመድ ገና እንዳያት እንዲህ አለ፣ እናቴ ይቺ ልጅ ህፃን ነች፣ ደግሞ እኔ እንጃ፣ እኔ ከማገባት ልቅስ ከእህቴ ክሉድና አሊያ ጋር ሆኖ ትምህርቷን ተምራ ለምን አትጨርስም? ለምን አናስተምራትም? ትማር ትምህርቷን። እኔ ለማግባት እኔ እንጃ እኔ እንጃ ፍራ ፍራታ ላይ ምናምን ብሎ ይላታል ለእናቱ ሻሂዳ። እናቱ ሻሂዳም አለችው፣ እንዴ እኔ ያመጣኋት አንተ ልድራት ነው እንጂ ላስተምራት አይደለም አለችው ለአህመድ። አህመድም አለ፣ እናቴ ተይ ብትማር ይሻላታል፣ ትማርና ትጨርስ፣ ከዛ እሷም የራሷን ስራ ትይዛለች፣ እኔም ደግሞ እኔ የምፈልጋትን ሌላ የኔ ያልኳትን ሴት አገባለሁ ብሎ አለ። ሻሂዳ ግን ፍጹም አይቻልም አለች። ሻሂዳ የዛኔ እኮ ሀጅራንም ለልጇ ለመዳር የፈለገችው ለራሷ ጥቅም እንጂ ለወንድሟ ጥቅም ወይም ለሀጅራ ብላ አይደለም። ምክንያቱም ሌላ የውጭ ሰው እንድታስገባና የውስጧን ጉዳጉድ እንዲያቀባ ስለማትፈልግ ጉዷን በራሷ በራሷ ለመሸፋፈን ነው ሀጅራን ከህንድ ሀገር አምጥታ ለልጇ የዳረቻት፣ ልትድራት የወሰነችው። እንደዛ ቢልም አህመድ ጉዳዩ አልተሳካምና ያው ሀጅራና አህመድ ተጋቡ። እንደተጋቡም የተወሰነ ቀናቶች እንዳደሩ አጎቷ ወደ ህንድ ሀገር ተመለሰ። እሷ ዩናይትድ ኢመሬት ላይ ቀረች። ግን ሀጅራ አህመድን ካገባች በኋላ ያለው ነገር ሁሉ ውጥንቅጡና ምስቅልቅሉ እየበዛና እየባሰባት ነበር የሄደው። ውይ ለመሆኑ ይቺ አክስቴ ናት ብላ ሀጅራ አክስቷ መሆን አለመሆኗን እስከምትጠራጠር ድረስ ማለት ነው። ክፍል 2 ኢንሻአላህ ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዩቲዩቤን like፣ share፣ subscribe እና comment በማድረግ አበረታቱኝ። አብረን ብንሆን አብረን ብንጓዝ ታተርፋላችሁ፣ አተርፋለሁ እንጂ አንከስረም። ሁላችንም በማይረባ ነገር በሚያጓጉኑ ሰው በሚያመነዥኩና ባልሆነ ነገር ላይ ጊዜያቸውን የሚያጠፉ ጋር አብረን ከምንውል እንደዚህ አንዳንድ ለእኛ ጽናትና ተምሳሌት የሆኑ ነገሮችን የያዙ ቻናሎች ጋር ሂደን ልምዳችንን ብንቀያየር የተመረጠና አስፈላጊ ነው ብዬ አስባለሁ። አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በክፍል 2 እንገናኛለን። ሰላም።